እመጣለሁ። አንድ ቀን መምጣት አይቀርም። አውቃለሁ እንደምትወዱኝ እንደምወዳችሁ ስላልሰማችሁ እንጂ በእኔ ድርድር እንደሌላችሁ ሲያትሎች አውቃለሁ። ደግሞ እዚህ ሙት ስመጣ ምን እንዳደረጋችሁልኝ ወርቅ ነው አንገቴ ላይ የሸለማችሁኝ። ስለዚህ እስከ ሞት አረሳችሁንም ሲያትሎችንም። ዛሬ ብቻ እንግዲህ ተገልያለሁ፣ እየሰማችሁት ነው። ብመጣ ደስ ይለኝ ነበር። ምንም የእግዚአብሔር እንግዲህ አልፈቀደውም። ጌታ በፈቀደ ጊዜ እመጣለሁ። አንድ ቀን one day coming, coming ነው። One day እንግሊዝኛ እየቀናኝ ነው እንግዲህ በብዛት እንግሊዝኛ ይቀናኛል አፌ ላይ ምን እንደሆነ እንግዲህ ብዙ አመቴ ነው። እና የፋንትሽ ግፍ በዝቶ ፋንትሽን ያማልደኛል ብዬ እምቧ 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 ቲዩብ ይባላል፣ ያሬድ ይባላል። እንግዲህ የእኔ ምናልባት መቅዳት አልችልም። እኔ ምስክሬ ማናት? ምስክሬ ከነ ልጇ መብራን ናት። ሌላ ነገር እኔ መቅዳትም አሁንም እንዴት እንደሚቀዳ እንኳን አላውቀውም፣ አላርፈውም። እኔ ይሄ ደግሞ እንግዲህ አለመታደል ከሆነ እንደ ቅሽምናም ከሆነ እንደፈለጋችሁ በሉት። ምስክሬ ግን እግዚአብሔር ነው። ካስፈለገ ደግሞ እኔና ያሬድ መጽሐፍ ቅዱስ መተን ልጆችን ይንሰኝ እሱም እኔም ልጆችን ይንሰኝ እንላለን። እውነታው ይሄ ነው። ከዛ ውጭ በመቀዳት ባለመቀዳት በኢሜል በ evidence የለኝም። እኔ የእኔ evidence ይቺ ናት። ይኸው እያየው ነው። አቶ ያሬድ ትሰማዋለህ። አሁን ደውዬ ምንድን ነው እስከ መቼ ነው የምታገሉኝ? እስከ መቼ ነው እኔ የምገለል? ፌዴሬሽኑ ላይ አትላንታ ላይ አላሰራችሁኝ፣ ዋሽንግተን ዲሲ መታችሁ አላሰራችሁኝ። ዳላስ ላይ ነው። እሱንም በ1500 ብር ፋንትሽ ተብላ ያሰራችኝ። እሱንም አረሱን እዘፍናለሁ ብዬ ነበር። ሳልዘፍን መጣሁ። አሁን እንዲህ ያማልደኛል። ምንድን ነው ችግራችሁ በአንተና በፋንትሽ መካከል ምንድን ነው ይላል ብዬ የት ነህ ስለው ኢትዮጵያ ነኝ፣ አሁን እመጣለሁ፣ ነገ እመጣለሁ። ኢትዮጵያ ሲመጣ ጠብቄ ደወልኩለት። ምንድነው ችግሩ አቶ ያሬድ? እኔ ኢትዮጵያ አይደለሁም ወይ? እኔ አልሳተፍም ወይ? ምንድን ነው ችግሩ ስለው ደግሞ አማራ ልትልብን መጣ። እኛ አማራ አማራ የሚል ዘፈን ዘፋኝ አንፈልግም። እኔ አሁን እዚህ ላይ አንተን ስም አጥፍቼ የማገኘው ጥቅም የለኝም። እግዚአብሔር ምስክር ነው። እንደዚህ ባለዋጋ ሁሉ ደስ ይለኝ ነበር፣ ግን በዛና ለዋጋው ግድ ሆነ። አማራ አማራ የሚል ዘፋኝ አንፈልግም ስላት ስትል ጆሮ ላይ ዘጋሁት። ከዛ በኋላ ተገናኝተን አናውቅም። ዛሬ እድሜ ለጆከርና ለሚጣ በቀደም አወጓቸው። ያለው ታሪክ ይሄ ነው ጎበዝ። ይሄንን አሊ የምትል ከሆነ ምስክ እኔ እናንተ መጽሐፍ ቅዱስ ይዘን እንማማል። አበቃ።
ማረም።
የኔ ጌታ ሰላም ነው። አገራችን ወዲያ ያለን በሰው ሀገር ዛፍ ያነቃንቃል፣ የምንሰማው ነገር ያቃጥላል። ወንድም
ወይ ችግር የለም ዝም በል፣ ወግ የለው።
ደግሞ ስለ እኔ መስካሪ አንድ ጎደሎ ጴንጤ አለ ማን ማኛ የሚባል። የት አባ ደግሞ የት ታውቀዋል? የት ነበር ከአንተ ስለ እኔ መገፋትና በደል አንተ የት ታውቃለህ? ሲጀምር አንተ እኔ በአንተ መጠራት ያዝናለሁ በጣም።
ጆከርን አስገባው።
የታል ጆከር? በምን ምንድን ነው ማስገባው?
ጆከር።
ኤልሳን አስገቢያት።
Okay።
ሌላ ፖለቲካ መስራት ምናምን አይደለም። ለፋሲል ድምፅ መሆንና ፋሲልን ማስከበር ትልቅነት እንጂ ትንሽ ዙፋንን አስገባት ፋሲሉ።
ዙፋን አንድ ቁጥር ጻፍልኝ እስኪ።
ጆከር።
ወይ moderator ስጠኝ፣ እኔ አስገባታለሁ።
አንድ ታሪክ የፋሲልን ታሪክ ግን አንድ ታሪክ እነግርሃለሁ።
Okay።
ኪዳነ ምሕረትን ዋጋ ነኝ ምን ያክል ማን እንደሚያከብረው።
እሺ አባቴ፣ አይ እሱ እንዲያወራ ፍቀዱለት። ሌላ
ፍቃድ ከሰጠኝ
አዎ ደውዬለት ነበር፣ ደውሎልኝ ነበር፣ ተደዋውለን ነበር። እንደዚህ ግን አላልኩም። እንደዚህ ካላለ ይውጣና እሱ እኔ እና እሱ መጽሐፍ ቅዱስ ይዘን በልጆቻችን እንማር። ልጆቻችን ልጄን እንሳይ ልጄን እንሳይ እንባባል። አለበለዛ እኔ በወቅቱ አልቀዳሁትም። እኔ ምንድን ነው ከፌዴሬሽኑ የተገለልኩበት ምክንያት ብዬ ስለው ደግሞ መጣ አማራ አማራ ልትልብን፣ ይሄ የኢትዮጵያ ፌዴሬሽን እንጂ የአማራ ፌዴሬሽን አልልም። አማራ አማራ የሚል ዘፋኝ አንፈልግም ያለኝ። ከዛ ጆሮ ላይ ነው የዘጋሁበት። ይሄ ካልሆነ እግዚአብሔር ምስክሬ ነው። እኔ ሆን ብዬ እኔ እሱን ምን ተብሎ ይቻ አንደበት እኮ አሁን ይኖበር ነው። አሁን በአሁኗ ሰዓት ቀጥ ልትል ትችላለች። እግዚአብሔር ነው የሚያውቀው ሁሉንም። እዚህ ይምጣ፣ ከመጣ ይምጣና ይናገር። ይሄ ነው እውነቱ፣ ይሄ ነው ጎበዝ። የአማራ ልጅ እንዲሰማኝ እንጂ እኔ ምንም ለምታደርጉልኝ ከጎኔ ለሆናችሁ በ gift ም በምንም ላንበሻበሻችሁኝ እድሜና ጤና ይስጥልኝ። ተባረኩ፣ ብርኩን ክፏችሁን አያሰማኝ። ቆርጣችሁ ሊያሬድ እንዳለፋን ትችላኩላችሁ። በቃ።
ነገር የፈለኩኝ እኔ በወቅቱ ስለነበርኩኝ እኔ
እሺ።